የመጀመሪያው ምዕራፋችን ላይ የኪነ ዋልታ ሾው ላይ እንገኛለን። ውድ ተመልካቾቻችን ዛሬ ለየት ያለ እንግዳ ነው። እየደረሱ ነው። አይመጡም እንዴ? የት አላችሁ?
እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ፣
እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ፣
እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ፣
እንኳን ደስ ያላችሁ፣
እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ፣
እንኳን ደስ ያላችሁ፣
እንኳን ደስ አላቋርጥም።
እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ።
ምንድን ነው ሰርተፍኬትም ይዛችሁ ተመረቃችሁ እንዴ?
አዎ ተመርቀናል።
በምን?
አዎ በጥሩ ነገር ተመርቀናል።
በእውነቱ እኔ ደስ ብሎኛል። አዎ ደስ ብሎኛል።
እስቲ ግን አይ ቁጭ በሉና አወራችኋለሁ። ኧረ ምርቃት! እኔ እኮ ዛሬ
አቤት ለዚህ አበቃ መመረቅ እንደዚህ ደስ ይላል።
3.8 ነው እያየሁ ያለሁት። 3.8 በማስተርስ። አሰፋ ተገኝና ስንታየው ክፍሌ ይገኛሉ ማለት ነው። ሁለቱም እንደምታውቋቸው የሚገርም በኢትዮጵያ የኮሜዲ ታሪክ ውስጥ የሚገራርሙ ስራዎችን ሰርተዋል። ባጭሩ የት ዩኒቨርሲቲ የተመረቃችሁት?
በአካባቢ ሽማግሌ ምን ነው ምርቃት አይደለም?
ከዚህ በላይ ምን አለ?
በአካባቢ
እውነት ነው። እንግዲህ እንደ እድል ሆኖ እኛ የተመረቅነው በአካባቢ ሽማግሌ ነው። በመላው ኢትዮጵያ ደግሞ በተለያዩ ዩኒቨርሲቲዎች የተመረቁ ወጣት እህት ወንድሞቻችንን በዚህ አጋጣሚ እንኳን ደስ ያላችሁ ማለት እንፈልጋለን።
በጣም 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 ለሁላችሁም ተመራቂ ተማሪዎች እንኳን ደስ አላችሁ በስንታየው ተብላችኋል። እንግዲህ አሴም በተመሳሳይ አንዱ ተመራቂ ስለሆነ ስንት ነጥብ ዘጋህ?
ልክ ነው።
ያንተ እያየው ነበር። የሚገርም ነው። 3.8 እሱን አላየሁትም። ውጤት ስንት ነው?
ያው እኩል
እኩል እኩል ነው።
3.8 ሁለታችሁ
3.8 ነው ያመጣ ነው።
እኩል ነው።
ደስ የሚል ምርቃት
ቆንጆ ውጤት ነው። እንደ አጋጣሚ ሁለታችንም በካምፓስ ካለነው ውስጥ ወይም አብረን ከቆየናቸው ውስጥ እኔና አሰፋ ብቻ ሳይሆን ከኛ ጋር አብረው የተመረቁ በርከት ያሉ ባቾቻችን አሉ። በተመሳሳይ ሁኔታ ነው ውጤታችን አንድ አይነት የሆነው። ምክንያቱም የጋራ ስራ ስለነበረ የጋራ ውጤት ነው አይደለ እንዴ?
እንደዚህ ቃለ መጠይቅ ሳደርግ ግራ ገብቶኝ አያውቅም።
አይ ሙይ ጠላትህን አይዞህ። ምንድነው መሰለህ ያው እንግዲህ የኢትዮጵያ ኮሜዲያን ማህበር ነው በህጋዊ መንገድ ከማህበራት ማደራጃ ኤጀንሲ ፍቃድ አግኝቶ ተመርቆ ዘመኑ የምታስቁበት ሰው ፍንክንክ የሚልበት ከድብርት ወደ ደስታ የሚመጣበት ይሁንላችሁ ብሎ መርቆን ከነ አባሎቻችን ይህን ማህበር መደራጀቱን ያመኑበት አባሎቻችን ከኛ ጋር ተመርቀዋል። በድጋሚ እኛም ማህበሮቻችንም መላውም የኢትዮጵያ ኮሜዲ አድናቂ ህዝብ እንኳን ደስ ያላችሁ። የኢትዮጵያ ኮሜዲያን ማህበር በይፋ ተመስርቷል።
በጣም ደስ ይላል። እንግዲህ የኢትዮጵያ ኮሜዲያን ማህበር ፕሬዚዳንት አቶ አሰፋ ተገኝ ቃላቸውን በዚህ መንገድ ፈጽመዋል። በጣም ደስ ይላል። እንግዲህ እኔና ጓደኞቼ ማለትም እኔና ኮሜዲያኖቹ የተሰጠኝን ኃላፊነት በአግባቡ ልወጣ ቃለ መሐላዬን እፈጽማለሁ ብለዋል።
አዎ አዎ አዎ። እንዴ አሁን ካሁን በኋላ እሺ፣
ግን አንድ ጥያቄ አለኝ። ከዚህ በፊት የኢትዮጵያ ኮሜዲያን ማህበር የሚባል አልነበረም እንዴ?
እስቲ መልሰው መልሰው። አዎ
እንግዲህ ከዚህ በፊት የኢትዮጵያ ኮሜዲያን ማህበር የለም። ቢኖር ኖሮ ይሄኛው ኮሜዲያን ማህበር አይመሰረትም። ምክንያቱም ኤጀንሲው በኢትዮጵያ ደረጃ ለአንድ ማህበር ነው እውቅና የሚሰጠው ወይም ሰርተፍኬት የሚሰጠው። አንደኛው መነሻው ምንድን ነው? የኢትዮጵያ ኮሜዲያን ማህበር ሳይኖር ብዙ ጊዜ በእንጥልጥል ስም ያለው ነገር ግን እንደዚህ በሰርተፍኬት ደረጃ እውቅና ያልሆነ ስያሜውን ብቻ ይዞ የሚንቀሳቀስ ነበር። ያንን ሽረን ወይም ደግሞ ተሽሮ ስያሜውን ሽረን የህጋዊ የሆነ ማህበር እንዲኖረው ነው ያደረግነው። አለመኖሩ ነው መነሻ የሆነን፣ ማህበሩ አለመኖሩ መነሻ ነው የሆነን ትልቁ ነገር።
ቢኖር ኖሮ በዚህ እንቅስቃሴ ውስጥ ብዙ ምንድነው አንልም ነበር። ጊዜም ገንዘብም የተለያዩ ነገሮችም አይባክኑም ነበር። ኤጀንሲውም በዛ ተመሳሳይ ሁኔታ ፍቃዱን አይሰጠንም ነበርና ለብዙ ዓመት ግን ሞክረነዋል። አንድ ወቅት ላይ ሰብሰብ ብለን ኢትዮጵያ ውስጥ ያሉ ኮሜዲያን ጥቂቶች ሲቀሩ ብዙዎች ባሉበት ሞክረው ነው ነበር። ግን በእንጥልጥል ቀረ። በእንጥልጥል የቀረበት ምንድን ነው? እነዛ ጉዳዩን በኃላፊነት ተቀብለው እንከውናለን ያሉ ሰዎች በጊዜ ማጣት፣ በተለያዩ ሁኔታዎች እልባት አልሰጡትምና ጉልበት እውቀት ተጠቅመን እልባት ሰጥተነዋል ለማለት ነው።
ጉልበት፣ እውቀት። ገንዘብም
በቂ።
አዎ፣ አይ የሆነ ጊዜ ላይ እንዲሁም ሰምቼ ነበር። 10 ነበሩ አባላቱ። ከ10 ውስጥ አብዛኞቹ ምክትል ሊቀመንበር፣ ዋና ሊቀመንበር፣ ሰብሳቢ ምናምን ተብሎ አባል ጠፋ።
አዎ።
ሁሉም ኃላፊ ሆነ።
አንተ እሱ ይገርማል። ገንዘብ ሳይኖረ ገንዘብ ያዥ ተመድቦ በቃ በሌለ ገንዘብ ማጀራት መቺ ሲያሯሩጠው ነበር። የማህበር ገንዘብ ያዥ ተብሎ።
ስለዚህ አሁን ስንት ምን ያህል አባል ቁጥር አሁን የአሁኑ ቁጥር ስንት ነው?
የአሁኑ ቁጥር እንግዲህ እንደ ጠቅላላ ጉባኤ 18 እና ከ18 በላይ ናቸው። ሌሎቹ በተለያየ ግላዊ በሆነ ምክንያት፣ በተለያየ ሌሎች ምክንያቶች ያልተሳተፉና አባል ለመሆን ፈቃዳቸው ያልሆኑትን ሳያካትት 18 አለን። እንደ መስራች ደግሞ ሰባት ኮሚቴዎች አለን፣ የመስራች ኮሚቴዎች። በአጠቃላይ ሙሉውን ስናካተው ወደ 18 እንሆናለን። ብዙ ነን። ኤጀንሲው ከሚፈልገው ቁጥር፣ ማህበርን ለመመስረት ከሚፈልገው ቁጥር የበለጠ ነውና ብዙዎቹን እንግዲህ አካተናል። ያልተካተቱትን በተለያየ ምክንያት ብለን እንተዋለን። ግን ምክንያቶቹን እንገልጻለን። አንዳንዶች የሰጡን ምክንያት አለ። በማህበር ውስጥ ተሳትፈው አባል ለመሆን አለመቻላቸውን የሰጡን ምክንያት አለ። እነዚህን የመሳሰሉትን ነገሮች ሳንጠቅስ አናልፍም። ምክንያቱም ይሄ ማህበር ከዚህ በኋላ ማንንም ስለማያግድ፣ ማንንም አባል እንዳይሆን የሚከለክል ነገር ስለሌለው፣ የቀሩትንም ቀጥሎ የሚመጡትንም ስለምንቀበል በዛ ደረጃ ነው እንግዲህ የተመሰረተው።
አዎ። እንግዲህ ስንቴ በተገቢ መንገድ ሁሉንም ነገር ገልጾታል የሚል እምነት አለኝ። ማህበር ለመመስረት ያው የማህበርን ጥቅም መገንዘብ ያስፈልጋል ብዬ አምናለሁ። እንግዲህ ይህ የኮሜዲያን ማህበር እንደተባለውም በርካታ የማህበር አባላት ሊሰሩ የሚችሉትን ስራ ስንሰራ ነው የቆየ ነው። የበጎ አድራጎት ስራዎች ሰርተናል። በርካታ የእርስ በእርስ የሙያ የልምድ ልውውጦችን አድርገናል። ግን ማህበር እንደ ማህበር ሲመሰረት ይሄ ብቻ አይደለም። ከዚህ የተሻገረ ነገር ማሰብ አለበት፣ ማድረግ አለበት። ሙያችንን ለትውልድ እንዴት ነው ልናቆይ የምንችለው? Documented የሆነ ነገር አለን ወይ? መሰረት ስንጥል አሁን ስንት ዓመት ሆኖ የኮሜዲያን ማህበር ብትል ከዚህ በፊት ያለው ሊቆጠር አይችልም። ምክንያቱም ህጋዊ ሆኖ certified ባልሆነበት ሰዓት ላይ አለ ተብሎ ሊነገር አይችልም። ከዛ አንጻር ነው እንግዲህ ማህበር አለ ካልን የዓለም አቀፍ ህግ አለ፣ ሀገር አቀፍ ህግ አለ እና በሀገር አቀፍ ደረጃ ሀገር የምታወጣው የማህበራት ማደራጃ የራሷ የሆነ ህግጋቶች አሉ። እነዚህን ህግጋቶች አሟልተ የሚመለከተው ባለድርሻ አካል ጋር ሄደ ስትመዘገብና አባላቶችህንም አንተንም እውቅና ሲኖርህ ነው ማህበር ማህበር የሚለውን ስያሜ አግኝቶ ማህበራት ማደራጃ ኤጀንሲ አለ እና ሄድን፣ የሚያስፈልገውን criteria ጠየቅን።
ማህበራት
ይሄ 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 ያስፈልጋችኋል ተባለ። በጊዜያዊነት ልናሟላ ሁሉንም ባንችል እንኳን ለምሳሌ በአሁኑ ሰዓት የቅጂና ተዛማጅ መብቶች ቢሮን ነው እየተጠቀምን ያለ ነው እንደ ቢሮ። ከዛ ውጭ ያሉትን ነገሮች ምን ምን ያስፈልጋል ብለን ጠይቀን የማህበራት ማደራጃ ኤጀንሲ በእነዚህ በእነዚህ መስፈርቶች አሟሉ ብሎን አድርገናል። ግን አንዳንድ ጓደኞቻችን ማህበር ሲመስላቸው ሄደህ ተሰብስበ ምናምን ነገር የጽዋ ማህበር አለች አይደል? ጠቅለል እያደረክ የምጎርስበት እንደሱ እየመሰላቸው እንትን እያሉ ነው ያለ።
ፕሬዚዳንቱ ማን ነው? ምክትሉ ማን ነው? ጸሐፊው ማን ነው? ሰብሳቢው ማን ነው?
እንግዲህ አሁን እንደ መስራች ከምንባለው ሰባት አባላት አለን። መጀመሪያ ያው አሰፋ እንዲህ ሳንጠየቅ መጀመሪያ ነው የተናገረው። እዚህ የስልጣን ሽግሽግ የምናደርግ መስሎት ለጥንቃቄ ነው። ባለበት ነው የምትቆየው። ፕሬዚደንት አሰፋ ተገኝ ነው።
የኢትዮጵያ ኮሜዲያኖች ማህበር ፕሬዚዳንት አቶ አሰፋ
ተገኝ ነው።
አመሰግናለሁ። ጭብጨባ።
ምክትል ፕሬዚደንቱ ሰመረ ነው።
ሰመረ።
አዎ፣ ሰመረ።
ሰመረ ባሪያው።
አዎ፣ ሰመረ ባሪያው ከህግ ከፕሬዚደንት ከምክትል ፕሬዚደንትነት ባሻገር የህግ ባለሙያ ስለሆነ ኮሜዲያን ማህበሩን ከህግ አንጻር የሚያግዘው ነገር ይኖራል። ምክንያቱም ብዙ ነገር ክፍተቶች ሊፈጠሩ ስለሚችሉ እነሱን ከህግ አንጻር እያጣቀሰ አዎ ስለሆነ እሱ እንደዛ ነው።
Academic background ም
ምትኩ ፈንቴ ሂሳብ ሹም ነው። ምትኩ ፈንቴ ሂሳብ ሹም ነው።
ምን ነው? ምን ነው? ምን ነው?
ቅድም ያልከኝ ነገር ትዝ
እንዴት ታውቀዋለህ ማለት ነው?
ቅድም ያለው አይ ጉዳይ ስላለ ነው።
ሂሳብ ደብተሩን ሂሳብ ደብተሩን የሚጥል በልጅነቱ እንዴት ሆነ?
ሌላ ምትኩ ፈንቴ ሂሳብ ሹም ነው።
ግልጽነቱን ያው ቅድም ላይ ገንዘብ ሳይኖር ሂሳብ ሹም ነበረ ምናምን የሚል ነገር ስለተነሳ ብዬ ነው።
እሱማ እኔ ገንዘብ ያዥ አይደለም፣ ዋናው ዋናው አይደለም። ገንዘብ ይመጣል ብዬ ገና ገንዘብ ያዥ ሆንኩት። እኔ ገንዘብ ያዥ ነኝ። እንግዲህ እንዳልነው ሂሳብ ሹም ምትኩ ፈንቴ ነው። ጸሐፊ ሀብታሙ ካሳዬ ነው። ከዛ አባላት ወንደሰን አውራሪስና አብይ መሮ እንደ መስራች እንደ ኮሚቴ አባላትነት እንግዲህ ነገ ከነገ ወዲያ ጊዜው ሲደርስ የስልጣን ሽግሽግ ይደረጋል። እስከዛ ድረስ ግን አሁን ባለነው ሰዎች የሆነ መሰረቱን እናደላደል በሚል መስርተናል። እንግዲህ የኮሚቴው አባላት እነዚህን ይመስላሉ። በነገራችን ላይ ከዚህ ባሻገር ደግሞ በዚህ እንቅስቃሴ ውስጥ ያላሰለሰ ጥረት ሲያደርግ የነበረ ከኮሚቴዎቹ በላይ፣ እኛ ከምንንቀሳቀሰው በላይ ወይም ሌሎች ሲንቀሳቀሱ ከነበሩት በላይ በገንዘብም በተለያዩ ነገሮችም ማርቆስ ኮሜዲያን ማርቆስ ቁራሌው በጣም እንቅስቃሴ ሲያደርግልን ነበረ።
በጉልበትም ማርቆስ ፍቅራ? ቁራሌ።
ግን እንደ አጋጣሚ ሆኖ የማህበራት ማደራጃ ኤጀንሲ መስራች አባላትን የሚፈልገው ሰባት ናቸው። ሰባቱ ደግሞ on time እንገናኝ የነበረ ሰዎች ስለነበረን በመስራችነት እኛ ሆነናል። ማርቆስ፣ ምትኩ ፈንቴ፣ አሰፋ ተገኝ በተለይ እኔ ሳደርግ ለነበረው እንቅስቃሴ ብዙ ነገር ነበረ ሲያግዙኝ የነበረው፣ ብዙ challenge አለው።
ያልተካተቱ ያልገቡ ኮሜዲያኖች ይኖራሉ?
አሉ። እንግዲህ አሁን እነዚህ 18 ያካተትናቸው እንደ ጠቅላላ ጉባኤ አባላት ያካተትናቸው የማህበር ውስጥ መሳተፍ አለብን፣ ማህበር ውስጥ ብንገባ ጥቅሙ ያየለ ነው ብለው ያመኑ በቅርብም ያገኘናቸው ናቸው። ሌሎቹን እንግዲህ በተለያየ መልኩ በማህበሩ አባል እንዲሆኑና ይህን ማህበር አብረን ህጋዊ እንድናረግ ጥሪ ያስተላለፍንላቸው አካላት አሉ። በወረቀት ወይም ደግሞ ይሄ ቀሪ እንዳይኖረን ገና ማህበሩ አልተመሰረተም፣ ደብዳቤ መጻፍ አንችልም ነበረ። ነገር ግን በተለያዩ በስልክ በአካል ያወራናቸው ሰዎች አሉ። እንደ ምክንያት ቀድሞ የነበሩ አሁን አመራር ላይ የነበረ ድሮ ያልተመሰረተ ወይም ሊመሰረት ያሰበ ማህበር ላይ አመራር የነበሩ አሉ፣ የነበሩ ግን አሁን እዚህ ያልመጡ አሉ። አንዳንዱ ማህበር የሚመሰርት በእግሩ የማይቆም ነው የሚል ምላሽ ያገኘንበት፣ ሰው በማህበር ተደራጅቶ ሰውን እንዴት ያስቃል ካለ በኋላ በድጋሚ በሰው አማላጅነት ተልኮበት ከመሰረታችሁ በኋላ እመጣለሁ፣ ግድ የለም እመጣለሁ ያለን አለ። ምንድነው ግን ይሄ ማህበር ሲመሰረት ምንም ገደብ የለውም። ማንም ሰው ነገ አባል መሆን ይችላል። ማንም ሰው ነገ መጥቶ የኮሚቴ አባል መሆን ይችላል። ምክንያቱም ግባችን ተተኪዎችን ወይም ደግሞ የቀሩትን ማምጣት ነው እንጂ የሚዘጋ ነገር የለንም እኛ።
በጣም በጣም ጥሩ ነው። እንግዲህ በደንብ ነው የገለጻችሁት። እንግዲህ ለሁሉም ሰው ክፍት ነው የኢትዮጵያ ኮሜዲያን ማህበር ቀደም ሲል በአዋጅ እንደተቋቋመው ለሁላችሁ መምጣት ትችላላችሁ፣ መሳተፍ ትችላላችሁ። የኢትዮጵያን ኮሜዲ እናሳድግ ነው ዋነኛው ጭብጣችን፣ ዋነኛው ዓላማችን ነው እያላችሁ ያላችሁት። በጣም ብዙ ቁም ነገር አላበዛንም። አንድ ጨዋታ ለምን አንጫወትም? የምስል ጨዋታ ነው። ምስልን በድምጽ መግለጽ ነው።